እስቄልና ዶክተር ማከዳ እና አቤል ቤት ሄዱ። ምክንያቱም የእነ እዝቄል እናት ማለትም የነ ሰላም ሰራተኛ ሀገሬ ትክክለኛ የአቤል እናት መሆኗን አረጋግጣለች በዲኤንኤ። እናም እስቄል አብሮ ከዶክተር ማክቤብ ጋር አብረው ሲሄዱ እንደገቡ ሰላም ብለው ሲገቡ አቤል በጣም ይደነግጣል። ምንድን ነው ትታወቃላችሁ እንዴ ከእዝቄል ጋር ምንድን ነው ሲል ይጠይቃል። እናም መቅደስም እዛ ስለነበረች እስቄል እንዴ መቅደስ አለና ሰላም ብሏት እሺ ብሎ ጸጥ አለ። ከዛም እንዴ ምንድን ነው እናንተ ቆይ ምንድን ነው ትታወቃላችሁ እንዴ ምናምን ሲላቸው አቤል አይ እኔ እስቄልን ያወቅኩት ባንተ ነው አለችው። ከዛም እንዴት ማለት በእኔ? ምክንያቱም ያንተን ዲኤንኤ ለማወቅ እንድረዳው ስለጠየቀኝ ነው ስትል ትመልስለታለች ዶክተር ማክዳ። እናም ሰላም ያው ራሴን አላቅም አላስታውስም በሚለው ራሷን እንደማታስታውስ ዝም ብላ ማዳመጥ ጀመረች። ከዛም እሺ ቁጭ በሉ እስኪ ሲል አቤል ሁሉንም እንዲቀመጡ ካደረጋቸው በኋላ ዶክተር ማክዳና እስቄል አንድ ላይ ነበረ ቁጭ አሉት። አቤልም ካጠገባቸው ነበረ። እናም ስለ እናታችሁ ዲኤንኤ ትክክለኛ ውጤቱን ልነግራችሁ ነው ትለዋለች። ማለት አልገባኝም እንዴ እኔና ሀገሬ እኮ እናትና ልጅ እንዳልሆንን ከዚህ በፊት ዲኤንኤ ተመርምረን እውነቱ ወጥቷል ስትል ሲል ይመልስላቸዋል። አዎ ትክክል ነህ ትለዋለች ዶክተሯም። ከዛም እስቄል ደግሞ አዎ ልክ ነህ ወንድሜ፣ ግን ውጤቱን እንዲቀየር ያደረገችው ሰላም ራሷ ናት ይለዋል። ምን? አዎ የዲኤንኤ ውጤቱን እንዲቀየር ያደረገችው ራሷ ሰላም ናት ሲል ሲነግረው አቤልም ግራ ይጋባል። ምክንያቱም ሰላምን ለምን እንደቀየረችው ለምን እንዳስቀየረችው እንዳይጠይቃት አላስታውስም ብለዋለች። እናም ግራ የተጋባው አቤል እሺ ታዲያ አሁን እንዴት ነው እኔና እናንተ እኔና ብርቱካን እናትና ልጅ ልንሆን የቻልነው ሲለው እይውልህ እኔ ሁሉንም አስመርምሬ እዝቄልም ወንድምህ የቤት ሰራተኛህም ወላጅ እናትህ እንደሆነች አረጋግጫለሁ ስትል ትነግረዋለች። ምን ይልና አቤልም ከተቀመጠበት ድንጋጤም ደስታም ምን እንደሆነ አላወቀውም፣ ዝብርቅርቅ ብሎበታል። እናም አልገባኝም ሲል ሀገሬም ብድግ ብላ ከተቀመጠችበት ውይ ልጄ ብላ ሂዳ ስታቅፈው እሱም ብድግ ብሎ ደስታም ሀዘንም በተዘበራረቀበት መንፈስ እቅፍ አድርጎ እናቱን እናቴ እማዬ እያለ አንገቷ ስር ገብቶ ይስማታል። ከዛ እስቄልም ወንድሜ እንኳን ደስ አለን ይልና እስቄልም ተነስቶ እናቱንም ወንድሙንም አቅፈው ሶስቱም ተቃቅፈው ይሳሳማሉ። ሰላም ማስታወስ እንደማትችል ውስጧ ቢናደድም አይኗ ግን አይናቸውን እያየች እጅጉን ተገርማለች። በንዴት ውስጧ ተሞልቷል። እናም ከዛም እሺ ያሉና ቁጭ ብለው ምንድን ነው ቆይ ግን እንዴት እንዴት ነው የተካሄደው ሲል አሁንም ስለ እርግጠኛ ስላልሆነለት ሲጠይቅ በአጋጣሚ ሰላም ወደ ላይ አለኝ አለችና ብድግ ብላ ወደ ሽንት ቤት ስትሮጥ መቅደስም ተከትላት ትሄዳለች። ከዛም ዶክተሯና አቤል እናንሂድ ወደ ውጭ ትለውና ውጭ ወጥተው እሺ እኔ ግን ዶክተር እኔ ምንም አልገባኝም ሲል አዎ ያው እስቄል እንደነገረህ ነው የእናትህን ውጤት ያስቀየረችው ባለቤትህ ሰላም ናት ስትለው እንደው ገርሞኝ አሁን እሺ እቺ ሰው ናት ነው የምትባለው ወይስ አውሬ ናት ሲል አይ እሱን ተወው አሁን ወደ ራሷ ትመለስና እሷን የምንረዳበትና የምናግዝበትን መንገድ ነው መፈለግ ያለብን። አቤል እሷን አሁን መውቀስ ምንም ማለት አይቻልም ሲል እውነት ለመናገር እቻ አሁን ሰው ናት። አሁን ራሷን የምታስታውስበት ቢሆን ሰዓት ቢሆን ኑሮ በዚህን ሰዓት ነበረ ሰላምን መለያየትም የውስጤ ውስጤ ውስጥ ያለውን የቤተሰቦችን ፍላጎት እንዴት እናትም ወንድምም ቤተሰብ እንደምፈልግ ታውቃለች። የዚህን ሁሉ ብስጭቴን ንዴቴን የምወጣባት በዚህን ሰዓት ነበረ። ግን ምን ታደርጊዋለሽ ዶክተር አታስታውስም ሲል ይመልስላታል። አሁን እሱን ተወውና ሁሉም ነገር ተስተካክሏል። እናትህንም ወንድምህንም አግኝተሃል። አቤል ተረጋጋና ሰላምን የምናግዝበትን መንገድ እናስተውል፣ እናስብ ትለዋለች። እሺ ይሁን ችግር የለውም ግን አሁን ምን አይነት አይምሮ ቢኖረኝ ነው እሷን ለማገዝ እሷን ለመርዳት የምሯሯጠው ሲላት እሱ ችግር የለውም። እሷ ውስጧ ከተመለሰ ሰላሟን ካገኘች በኋላ መነጋገር ይቻላል። ስለዚህ ይህንን አሁን እርሳውና ሰላምን የምናግዝበት መንገድ ነው መፈለግ ያለብን ትለዋለች። እሺ ልና በቃ ሸኘኝ፣ በሩን አስወጣኝ ትለውና በሩን ካስወጣት በኋላ እሷም ወደ ቤቷ አቤልም ወደ ውስጥ ገባና ፈገግ እያለ ሲገባ እናቱም ወንድሙም እዛ ቁጭ ብለው ስለነበረ እናትና ልጅ ያወሩ የነበረው እስቄልና ሀገሬ ማለትም እንዲሁና እቺ ምን አይነቷ እርኩስ ናት ሲል፣ ተው ልጅ ወድ አይደለም ተይዛ እኮ ነው ልጅቷ። ሲጀመር ደግሞ አሁን ደግሞ ሲቀጥል በሽተኛ ነች ማስታወስ አትችልም ምናምን ሲል እንደው በሞተች ሲላት እስቄል ተይን ተይን ተው እንጂ ልጄ ተው፣ እንደዚህማ አይባልም። ምንም ምንም ቢል እኮ የወንድምህ ሚስት የልጄ ሚስት ናት፣ እንደዚህ አይባልም ትለዋለች። ኧረ እባክሽ ተይኝ እስኪ እማዬ፣ አሁን ሲጀመር አታስታውስም ምን እንዳደረገች ማስታወስ ስለማትችል ተው እንደዚህ አይባልም ትለዋለች። እሺ ከዛም አቤል እናቴ እዝቄልም ወንድሜ እማዬም እናቴ ይልና ሁለቱንም አቅፎ ይስማቸዋል። ወንድሜ አቤል ደስ ብሎኛል ሲለው እዝቄል በጣም ደስ ብሎኛል እማዬ አውቃለሁ ሰላም ብዙ ነገር አስቀይማሻለች አስከፍታሻለችም። እናም እማዬ ግን ይቅርታ ታደርጊላታለሽ ብዙ ነገር እንዳደረገችሽ አውቃለሁ ሲላት በፍጹም ልጄ በፍጹም እኔ አልተቀየምኳትም ትላቸዋለች። አይ እማዬ እባክሽን በእሷ ስም እኔ ይቅርታ ልጠይቅና ይቅርታ አርጊላት ይልና የእናቱ እግር ላይ ሲደፋ ወይዘሮ ብርቱካንም እባክህ ልጅ ተነስ፣ እኔ ምንም አልተቀየምኳትም፣ ይቅርታ አድርጌላታለሁ፣ ደግሞም አልተቀየምኳትም፣ ግድ የለህም ስትለው እውነትሽ ነው እማዬ ግን አልተቀየምሻትም ከውስጥሽ ነው ሲል አዎ ልጅ አልተቀየምኳትም ትለዋለች። እሺ ይልና ተነስቶ እሺ እስቄልም አንተም ይቅርታ አድርግላት ባለቤቴን እንዳስቀየመችህ አውቃለሁ ስትል ምንም ችግር የለውም ወንድሜ አቤል እኔ ይቅርታ አድርጌላታለሁ ይለዋል። እናም እኔ እንጃ በምን መልኩ ይሄንን ሴራዋን እንደምጠይቃት አላቅም ሲል ተው ልጅ አሁን እርሳው እሱን ትለዋለች። እሺ እና ሰላምም መጸዳጃ ክፍል እያለች ቆይ ግን እኔ ምልሽ ምን እየተካሄደ ነው ትላታለች ለመቅደስ። አልገባኝም ምን እየተካሄደ ነው የምን እናትና ልጅ ነው ስትል ለመቅደስ ታማክራታለች። እኔ አላቅም እንግዲህ ምንድን ነው እኔ ሚስጥራችሁ ምንም አልገባኝም ስትል መቅደስም ትመልስላታለች። እኮ ይቺ ሴትዮ ሰራተኛ ነች አልተባለችም እንዴ? ቆይ አሁን ደግሞ የምን እናትና ልጅ ነው ትላለች። እኔ ምንም የማውቀው ነገር የለም ሰላም፣ እንዴት እንደሆነ አልገባኝም፣ ነገራችሁ ወዴት ወዴት እየሄደ እንደሆነ አልገባኝም ስትላት፣ እስኪ ቆይ እሺ ችግር የለውም ሁሉንም እደርስበታለሁ ትላታለች። ትችያለሽ፣ አዎ ትደርሽበታለሽ ትልና እሷም ዝም ትላታለች። ለማንኛውም አሁን አንቺ ራስሽን መጠበቅ አለብሽ ትላትና ከዛም ሰላም ሁሉም ከወጣ በኋላ ወደ ኩሽና ትሄጅና ቆይ እኔ የምለው አንቺ ሴትዮ ግን ምንድን ነው የምን እናትና ልጅ ነው የምታወሩት? እዚህ ቤት ምንድን ነው እየተፈጠረ ያለው ንገሪኝ ስትላት እሱን እንግዲህ ራስሽ ቀስ ብለሽ ትደርሽበታለሽ ትላታለች። ቆይ እኔ የምለው ይሄ ጎረምሳ ምንድን ነው እዚህ ነው የሚኖረው? ነው ልጄ፣ እሱ የራሱ ቤት አለው ስትል ትመልስለታለች። እና እሺ አንቺስ ቤት የለሽም? እሺ ስትል አሁንም ሀገሬ ትመልስላታለች። አሁን ወይዘሮ ሀረጌም እውነት ራሷን እንዳልሳተች ገባት።